ክቡራን ተመልካቾቻችን፣ የእሁድ ሰበዛችንን ነው እየተከታተላችሁ የምትገኙት። አብራችሁን ስለሆናችሁ ከልብ እናመሰግናችኋለን። አሁንም ደግሞ እዚህ ስቱዲዮ ሌላ እንግዳ ጋብዘናል። እንግዳችን ስለ ኢትዮጵያ ጉዳይ ብዙ ስራዎችን ሰርቷል። በተለይም ስለ አባይ። አባይ ሲነሳ የተለየ ስሜት ነው የሚሰማው። ይህ የጥበብ ሰው ሁለገብ ባለሙያ ነው። ቢኒ ምዕራፍ እዚህ ስቱዲዮ ይገኛል። ቢኒ፣ እንደምን አለህ? እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። በጣም አመሰግናለሁ። በጣም በሚያምር ስቱዲዮ ስለጋበዛችሁኝ ደስ ብሎኛል።
በጣም ስለመጣህ አብረን ስለሆንን እጅግ በጣም ከልብ እናመሰግናለን። እኛም ደስ ብሎናል። ቢኒ፣ እንደው ያው ክረምት ነው፣ የክረምት ሰው ነው የምትለብሰው የምትመስለው አለባበስ፣ ብርዱ ከቤት ራሱ አያስወጣም።
አዎ፣ ትንሽ ቀድሞ የገባ ይመስላል ክረምቱ። ከከተማ ይልቅ ወደ ገጠሩ ቢዘንብ አሪፍ ነበር ብዬ አስባለሁ። አላቅም እዛ ጋ ያለውን ነገር፣ ግን ከተማ ውስጥ ደግሞ ከቤት አያስወጣም። በጣም እንደምታየው አለባበሴም ክረምት ክረምት ይመስላል።
በጣም ደስ ይላል። ጥሩ። ቢኒን እንደው ስናነሳ ቢኒ ምዕራፍ የሚለውን ስም ብዙዎች ያውቁታል። ቢኒ ምዕራፍ የሚለው ሙሉ ስም ነው ወይስ ቅጽል ስም ነው?
እንደ ቅጽል ስም ነው የሚታሰበው፣ ግን በአብዛኛው ብዙ ሰው በሱ ነው የሚያቀኝ። የመታወቂያ ስሜ ወልደ ሩፋኤል አለሙ ይባላል። ግን ሚዲያ ላይ የምታወቅበት፣ ሌሎች እዚህ የ promotion ስራዎች ላይ የምታወቅበት ከድሮ ጀምሮ የቤተሰቤ ስለነበረ፣ ምዕራፍ ፕሮዳክሽን ከተከፈተ በኋላ ደግሞ የምዕራፉ ቢኒ እንደማለት ነው። በነገራችን ላይ የልጄም ስም ምዕራፍ ስለሆነ እሱን ለመጠቀም ፈልጌ ነው።
በጣም ደስ ይላል። እንደው ምዕራፍን ስናነሳ በኢትዮጵያ ሙዚቃ ውስጥ የቢኒ ምዕራፍን ብዙ ፕሮዳክሽኖች ላይ ይህንን ስም እናውቀዋለን። በርካታ ሙዚቀኞችም እናንተ ጋር መጥተው ሰርተዋል። እስኪ የተወሰኑትን እናስታውስ።
መልካም፣ በጣም ደስ ይለኛል። በዚህ አጋጣሚ እኛን መርጠው እኛ ጋር የመጡ ሙዚቀኞችን እያመሰገንኩ ወደ 300 ምናምን የሚሆኑ የ music ቪዲዮዎች ተሰርተዋል፣ የሙዚቃ ክሊፖች። በቀላሉ ለመጥቀስ እንደው ከቅርቡ እንኳን ድምፃዊ ጸጋዬ እሸቱ፣ ነፍሱን ይማረው ታምራት ደስታ፣ እነ ጃኪ ጎሲ፣ ሚኪያስ ቸርነት፣ እነ ማሚላ፣ ሌሎችም። ከዛ በፊት ደግሞ ድሮ በነበረኝ ነገር ደግሞ ሌላ መስሪያ ቤት እያለሁ የነ ነጻነት መለሰ፣ እነ ጌዲዮን ዳንኤል፣ እነ አብዱ ኪያር፣ ራሱ የነ ጸጋዬ እሸቱ እንደዚህ እና እንደዚህ አይነት በጣም በአብዛኛው ደግሞ የባህል ስራዎች ላይ፣ ክፍለ ሀገር የሚያስወጡ ስራዎች ላይ ሰርተናል ማለት ነው።
ጥሩ። እንደው እነዚህ የሙዚቃ ስራዎችን አነሳን እንጂ በዛው ልክ ደግሞ ሀገራዊ ጉዳይ ላይ በጣም በንቃት ነው ስትሳተፍ የነበረው፣ በተለይ አባይ ላይ። ስለዛ እስኪ አንስተን እንጫወት።
መልካም። እንግዲህ የአባይ ጉዳይ ከተነሳ በኋላና ጥቅሙ በደንብ እንደሚገባን ከተረዳን በኋላ በአብዛኛው የኪነ ጥበብ ሰው በጣም ይንቀሳቀስ ነበር። እሱ ብቻ ሳይሆን የጠቅላላ ማህበረሰባችን፣ የኢትዮጵያ ሕዝብ ሁሉም ማለት በሚቻል ሁኔታ ይሳተፍ ነበር እና እኔም በሚሰማኝ ልክ የማስታወቂያን ባለሙያ ስለሆንኩኝ የመጀመሪያው ሀሳብ ሲመጣ ከኮሜዲያኖች ጋር ለምን አልሰራም? ኮሜዲያኖችን ይዤ ብሰራ በነሱ እውቅና በነሱ የመቀለድ ችሎታ ህዝብ ውስጥ በቀላሉ እንገባለን፣ የመቀስቀስ ሁኔታውንም ይሳካልናል ብለን የመጀመሪያውን ሀሳብ ጻፍኩና ኮሜዲያኖችን ጋበዝኳቸው ወደ እኔ ስቱዲዮ ማለት ነው። 8100 የሚለው ሀሳብ ተነስቶ ከነሱ ጋር አወራንበት። እንደምታውቀው በጣም ቀስቃሽ ነበረ። በወቅቱ መሪ የነበረ ማስታወቂያ ነበር። በርካቶች በቃላቸው ሁሉ ይይዙት ነበርና እየተዝናናን እንድናየው የሚያደርግ ስለነበር መልእክቱም በጣም ቆንጆ ነበርና በሱ ነው የጀመርነው። 8100 በጣም ከማከብራቸው ኮሜዲያኖች ጋር ነው የሰራሁትና በጣም ደስተኛ ነበርኩ። ውጤታማ ስለነበረ፣ የተሰራለት ዓላማም ትልቅ ስለነበረ በጣም
ተጽዕኖ ፈጣሪ ነበረ።
ተጽዕኖ ፈጣሪ ነበረ።
ህጻናት እንደውም አንደበታቸውን የፈቱበትም ጭምር ነው።
እውነት ነው።
8100።
በየትምህርት ቤቱ በተለያዩ ቦታ ስትሄድ 8100 ያነሱት ነበር እና በጣም ያዝናናል፣ ግን መልእክቱ ደግሞ በጣም ተጽዕኖ ይፈጥር ነበር እና ያኔ በዛ ጀመርን። ከዛ በኋላ ግን ለራሴ ቃል ገባሁኝ፣ በየአመቱ ለምን አንዳንድ የማስታወቂያ ጅንግል አልሰራም የሚል እንትን አልኩኝ። ከራሴ ጋር ተነጋገርኩ፣ እንደ ስቱዲዮ ማወራው። ከዛ በኋላ ሁለተኛ የሆነው የኛ ዘመን እንደኛዎቹ እንደኛ ወይም ደግሞ የኛ ሆነው የተገነጠሉት የአባይ ዘመን ልጆች የሚል በጣም ቆንጆ አሁንም ማስታወቂያ ሴቶቹ እና አንድ ወንድ ልጅ ጨምሬ ቆንጆ በጣም እሱም በደንብ የታየ ነው። እሱን ሰራው። ከዛ በፊት ግን 8100 A ክፍል ሁለት አለው። የመጀመሪያው ትንሽ ቀርቷል ነው እንትን የመጀመሪያው እንደጀመር ነው እንጨርሰዋለን የሚል ነበረ።
ሁለተኛው ላይ ግን ትንሽ ቀረው የሚል ነበር። ትንሽ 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 ቀረው እንደጀመርነው ልንጨርሰው የሚል ማለት ነው። እና ድር ቢያብር አንበሳ ያስር የሚል ሁለተኛ part two አድርጌ የሰራሁት ነበር። በሱም ኮሜዲያኖች ነበሩ። እሱ አየር ላይ የዋለ የተወሰነ ሰዓት በኋላ ማስታወቂያው ቆመ እንጂ በጣም ውጤታማ የነበረ ማስታወቂያ ነበር። ሶስተኛው እንዳልኩ አሁን የኛዎቹ ሴቶቹ በጣም ጎበዞች ናቸው። በነገራችን ላይ ይሄን የአባይ ማስታወቂያ ስንሰራ አንድም ሰው አይከፈለውም። አንድም ሰው በክፍያ አይደለም። በጣም በፍላጎት በፍቅር ሀገራዊ ግዴታውን ለመወጣት እንደ ዜጋ ፍቃደኛ ሆኖ ነው የሚመጣው እና ኮሜዲያኖቹም እንደዛ ነበረ። የ81 እንደነገርኩ ቅድም የ8100 የሰራናቸው ማስታወቂያዎች ላይ የሚሳተፉ ባለሙያዎች ምናልባት የ transportation፣ አንዳንድ ጊዜ ደግሞ የሙዚቃ የሚያቀናብሩ ሰዎች የግድ ጊዜያቸውን ስለምንወስድ እንከፍላለን እንጂ በመተወን የሚሰሩ ተዋናዮች ምንም አይነት ክፍያ አይከፈላቸውም። በራሳቸው ፍቃድ ነው። ስቱዲዮም ስንሄድ በነፃ በሚባል ደረጃ ነው የሚተባበሩንና ምንድነው ሁሉም ሰው ሀገራዊ ግዴታውን መወጣት ይፈልጋል። በተለይ አባይ ሁላችንንም የሚያስተሳስር አንድ ትልቅ በእኛ ዘመን ታሪክ እንድንሰራ ተመቻችቶ የመጣ አንድ ትልቅ ነገር ስለሆነ ሁሉም አሻራውን ማስቀመጥ ይፈልጋል። ሁሉም የራሱን አቅም ማስቀመጥ ይፈልጋል እና ሁሉም የሚተውኑ ሰዎች በነፃ ነው የሰሩልን። እነሱን ማመስገን እፈልጋለሁ። እና ሶስተኛ ላይ የአባይ ዘመን ልጆችን ከሰራን በኋላ አራተኛ መስራት ነበረብኝ። No፣ በመሀል ከአንዱ አለም የአጸደ ልጅ ከእሱ ጋር በጣም የማከብረው ሰው አንድ ግጥም ላከልኝና እስቲ ይኸው ይሄን ነገር ሀሳቡን check አድርገውና አንተ ጋር የሆኑ ነገሮች እንዳሉ ይሰማኛል ሲለኝ አየሁት። በጣም የሚያምር ነበር። በዛ ሰዓት የአሜሪካኑ ፕሬዚዳንት ትንሽ ቁስቆስ አድርጎን ኢትዮጵያኖች የተቆጣንበት ሰዓት ነበር፣ ትራምፕ ማለት ነው። እና በዛ ስሜት ውስጥ ሆኖ ነው የሰራው። እኔ ደግሞ በዛ ስሜት ውስጥ ሆኜ የሆነ ዜማ ሰርቼ አዘጋጅቼ ነበር እና እሱ ከላከልኝ ግጥም ጋር ልክክ አለ። አራተኛ ስራችንን ሰራን። ግን ትንሽ የ production cost ኡ በጣም high ስለሚሆን ሰዎች እንዲያግዙን ፈለግን፣ ማግኘት አልቻልንም። እሱ ባለበት ነው ያለው። የሚያረጅ ስራ አይደለም፣ አንድ ቀን ይወጣል። ከዛ ቀጥሎ የሰራሁት ግን አባይ ለኢትዮጵያ ምንድን ነው ብዬ ማሰብ ጀመርኩኝ። አባይ ዋና ነገራችን ነው። ስለዚህ ለምን አባይ ዋና ዋና የሚል አንድ ዜማ አንድ ሀሳብ አልፈጥርምና ወደ ዜማ አልቀይረውም የሚል መጣ። እሱን ስራ ሰርቼ ለግጥሙን ጽፌ ለዶክተሬ ላኩለት። ዶክተሬ የሙዚቃ አቀናባሪ ነው። በጣም ጎበዝ የሙዚቃ አቀናባሪ ነው። ከኔ ጋር ደግሞ አብሮ አደጌ ነው እና ድሬዳዋ አንድ ላይ ነው ያደግነው እና እንግባባለን። ወዲያው መነሻ ዜማ ላኩለት፣ ጨርሶ ጠበቀኝ። እዚህ ቦታ ላይ ደግሞ ማሳተፍ የፈለግኩት የሙዚቃው rhythm እንዲያስጨፍር አድርጌ ተወዛዋዦች ሁሉ አሁን ታስታውስ ከሆነ ወደኋላ ሲሄድ ኮሜዲያኖች ነበሩ፣ አንድና ሁለትን የሰሩት። ቀጥሎ ድምፃውያኖች ሰሩ። ቀጥሎ ደግሞ ተወዛዋዦችን ለምን አላሳትፍም አልኩኝና ተወዛዋዦችን አሳተፍኩኝ። ተወዛዋዦች ለሀገራቸው ያበረከቱት አስተዋጽኦ እንደማለት ነው የሚሆነው። Rhythm ኡ የጎንደር beat ነገር አለው። እየተወዛወዙ አባይ ዋና ነገራችን ነው የሚል አንድ ስራ ሰራን። እሱን ደግሞ production ኑን እኔም production መስራት እችላለሁ፣ ግን ሌሎችን ማሳተፍ እፈልጋለሁ ብዙ ጊዜ እና አባይ ሚዲያ ጋር ነው ክሮማ ስቱዲዮ ነው የተጠቀምነው። እነሱ ደግሞ በፍቅር አስተናገዱን። ከነሱ ጋር ሰራነው። አየር ላይ ነው ያለው፣ አሁን ዩቲዩብ ላይ ተለቋል ማለት ነው። ሌላ የአባይ ዘመን ልጆች የሚለውን በአብዛኛው ልጆች ላይ መስራት እወዳለሁ እኔ። ህፃናቶች ነገ የኢትዮጵያን ነገ ስናስብ ህፃናቶችን ነው የምናስበው እና ለመጪው ትውልድ እያለን ስንሰራ ህፃናቶች ላይ ዛሬ ካልሰራን ኪሳራ ነው የሚሆነው። የምንሰራቸው ፕሮጀክቶች ሁሉ ጥያቄ ውስጥ ይገባሉ። ስለዚህ ልጆች ላይ ትኩረት ማድረግ በጣም አስፈላጊ ነው ብዬ አስባለሁ እንደ ሀገርም። እና እኔ ደግሞ ቀልቤን ይገዛዋል ልጆች ላይ መስራት እና ይሄ አባይ ዘመን ልጆች የሚለውን ልጆችን አስጠንቼ በልጆች ደግሞ እንደዚሁ በክሮማ ሰርቼው እሱም ተለቆ በጣም የተወደደ ስራ ነበርና ሌላው አሁን ደግሞ በታዳጊዎች ልክ ከ9 እስከ 12ኛ ክፍል ባሉ ታዳጊዎች በጣም የሚያምር ስራ ሰርቼ ጨርሻለሁ። እሱ አባይ ውስጡ ተካቷል እንጂ ሀገረኛ ነው። የልጆች ኢትዮጵያ የምትባለው ሀገር ምን ያህል ገብቷቸዋለች፣ ምን ያህል ተረድተዋታል እና በእናትና በአባት ውርስ ውስጥ ሆነው በእነሱ ደም ውስጥ ወርሰዋል ሀገራቸውን። ስለዚህ ምን ያህል ገብታቸዋለች እና በተረዱት መጠን የሰሩት ስራ ነው። እሱንም ዶክተሬ ነው ያቀናበርልኝ። ነፃ በሚባል ክፍያ ማለት ነው። ልጆቹን ከህፃናትና ወጣቶች የሚሰሩ የነበሩ ልጆችን አምጥቼ ነው ያሰራሁት። እንደዛም አለ። ሌላው ደግሞ ሀገር ማለት እኛ የሚል አንድ ቆንጆ ወደ ውስጣችን እንድናይ፣ አንዳችን ከአንዳችን ተነጥለን መኖር እንደማንችል፣ የአንዳችን መኖር ግን ለአንዳችን በጣም አስፈላጊ መሆኑን የሚያሳይ ሙዚቃ እንደዚሁ ህብረ ዝማሬ ነገር እሱንም ሰርቻለሁ። ብቻዬን አይደለም፣ ከጀርባ በጣም ብዙ ሰው አለ። አንዳንድ ጊዜ interview ላይ ስትመጣ ፊት ለፊት አንተ ትኖራለህ እንጂ ለስራው ማማር የብዙ ሰዎች ልክ እንደ ዶሮ ወጥ በለው ብዙ ግብአት ኖሮ ነው መጨረሻ ላይ የሚጣፍጥ ነገር የሚመጣው። እና ምንም አይነት production ሲሰራ ከጀርባ እንደምናየው እዚህ ጋር ያሉ ባለሙያዎች ለዚህ ዝግጅት አስተዋጽኦ እንዳላቸው ሁሉ እኛ ለምንሰራው ስራ በጣም ብዙ ሰው ይሳተፍበታል ማለት ነው።
በጣም የሚገርመው ግን እነዚህን ሁሉ በርካታ ስራዎች ስትሰራ ከጀርባ በጣም ሌሎች በርካታ ሰዎችም ደግሞ አሉ። ይህ ሁሉ ደግሞ ሲሆን ክፍያ ምንም ነው። ምክንያቱም ለሀገር ለኢትዮጵያ የሚሰራ ነው። ማስተባበሩ ግን አይከብድም?
ምን መሰለህ፣ አንድ ሰው የተፈጠረው ለሆነ ዓላማ ነው ብዬ አስባለሁ። ያ ዓላማ በገባው መጠን፣ በደረሰበት የእውቀት ልክ መጠን ለሀገር የሆነ ነገር ማበርከት አለበት። የተፈጠረለት ዓላማ፣ የተፈጠረበት ዓላማ አንድ ነገር ከሆነ ወይ ደግሞ በርካታ ነገርም ሊሰራ ይችላል። ግን እንደ ሀገር ወይ ደግሞ እንደ ዜጋ ለሀገር ምን አበርክቶ አለኝ በገባው መጠን ይሄን ማድረግ የሚችል ሰው የታደለ ነው ብዬ አስባለሁ። እና የሚሰማኝ ነገር እኔ ሀገሬን እወዳለሁ፣ በጣም እወዳለሁ። እንግዲህ ቤተሰቦቼ በነገሩኝ ልክ ነው ሀገሬን የምወደው። ወይ ደግሞ ሙያ ውስጥ ከሆንኩ በኋላ ደግሞ በአብዛኛው የኢትዮጵያን ትልልቅ የሚባል ከተሞችና ትንንሽ የሚባሉ የገጠር ከተሞችን የማየት እድል አጋጥሞኛል። የ production ስራ እንደምታውቀው ብዙ ቦታ ይወስድሃል። Documentary ስትሰራ፣ music video ስትሰራ የተለያየ ቦታ ትሄዳለህ እና ህዝቡ በጣም ፍቅር ነው። አሁን ያለው ግርግርና ምናምን አንዳንድ ጊዜ ግራ እስከሚገባህ ድረስ የትም ቦታ ስትሄድ እግርህን አጥቦ፣ መኝታ ለቆ፣ ከምግቡ አካፍሎ፣ እንደውም ያለውን ሰጥቶ ሁሉ የሚኖር ህዝብ ነው። እና ይሄ ነው by the way ኢትዮጵያ ማለት። ይሄን ስታይ ሀገርን እንድትወድ ያደርግሃል። እና መልክዓ ምድሩ ለእኛ ትልቅ እንትን ነው ብዬ ነው የማስበው። የሰዎች መኖር ነው ሀገርን ሀገር የሚያስብለው፣ ኢትዮጵያን ኢትዮጵያ የሚያስብለው። እና እኛ move አድርገን ሌላ ቦታ ብንሄድ በዛ ቦታ ስም ነው የምንሰየመው። እኛ ሰው መኖሩ ነው ስያሜ የሚያሰጠው ብዬ ስለማስብ ማለት ነው። እና ሁሉም ወርቅ ህዝብ ነው የትም ቦታ ያለው። ስለዚህ ሀገርህን የምትወድበት ትልቅ ምክንያት ይሆናል ማለት ነው። እና ከዚህ አንጻር የተሰጠኝ አንድ ነገር አለ ማለት ነው። በተለይ ደግሞ ከሰዎች ጋር ለመግባባት በጣም ቅርብ ነኝ። ምንም ነገር አይከብደኝም። ድሬዳዋም ስላደግኩ ይሁን አላቅም፣ አዲስ ሰው ለእኔ አዲስ አይደለም። በቃ ሰው በመሆኑ ብቻ ይበቃኛል እና እግባባለሁ፣ አብሬ እበላለሁ፣ አብሬ እጠጣለሁ። አብሮ ለመስራት ደግሞ ጥያቄ አቀርባለሁ። ብዙዎቹ መልካም እሳቤ ያላቸው እና ሰው መልካም ነው። በነገራችን ላይ ሰው የሆነ ነገር ወደ ውስጡ ሲገባ ለገባው ነገር መልስ ለመስጠት የሚያደርገው ነገር ክፉ ያስብለዋል እንጂ በተፈጥሮ ሰው መጥፎ የለም ብዬ አስባለሁ። በአስተዳደግ ውስጥ የሚሰራበት የሚጨመርበት ነገር ያን እንዲያወጣ ያደርገዋል። የሚነካውን ነገር ለመመለስ ሲያወጣ ስም እንሰጠዋለን እንጂ ሰው መልካም ነው። ሰውን ጠጋ ብለህ ካወራኸው፣ ችግርህን ከነገርከው፣ አላማህን ከነገርከው አብሮህ ነው የሚቆመው እና ብዙ ሰዎች መልካም ናቸው ብዬ አስባለሁ።
እውነት ነው። ኢትዮጵያ እኮ ለዘመናት የተሻገረችው፣ ዛሬ ያለችበትም የደረሰችው ይሄ መልካምነት ስላለ ነው የሚባለው ሌላ ይሁንና ማህበረሰብ ውስጥ ደግሞ ስትገባ የምትመለከተው ፍጹም ልዩ ሆኖ ነው የሚጠብቅ። ይህ እሴታችን ብዙዎች የሚቀኑበት ነው። እንደ ዜጋም ደግሞ የምንኮራበትም ነው። እንዲቀጥል ነው የኛ ምኞት፣ የኛ መሳቤ። ስለ ኢትዮጵያ መልፋት፣ ስለ ኢትዮጵያ መስራት፣ ስለ ኢትዮጵያ መድከም ደግሞ ያስደስታል። ምክንያቱም ስለ ኢትዮጵያ መሆኑን ስታስብ ድካምህንም ትረሳዋለህ። ስለ አባይ ደግሞ ሲሆን ደግሞ ይበልጥ ልዩ ስሜት አለው እና የተለያዩ ስራዎችን ሰርተሃል። ቀደም ሲል የቆጠርናቸው በጣም በርካታ ስራዎች ናቸው፣ ያለምንም ክፍያ የተሰሩም ጭምር ናቸው። ለወደፊቱስ ምን እንጠብቅ? ምክንያቱም አባይ ገና ሂደት ላይ ነው፣ በመጠናቀቅ ላይ ያለ ነው። መጨረሻ ላይ ደግሞ ሙሉ ለሙሉ አባይ ተጠናቀቀ ሲባል ልክ የመሰረት ድንጋይ ሲጣል የነበረው ስሜት አለ። ተጠናቀቀ የሚለው ዜና ደግሞ ምን ያህል ዜጎች ላይ የሚፈጥረው ስሜት ይታወቃልና ያንንስ አስበዋል በጥበብ ለመግለጽ?
እንደምታውቀው ኢትዮጵያ ማህፀነ ለምለም ነች እና በጣም በርካታ የኪነ ጥበብ ሰዎች፣ የጥበብ ሰዎች አሏት። በጣም ግሩም አድርገው መግለጽ የሚችሉ፣ መስራት የሚችሉ። አባይ ለእኔ በግል ከምንም ነገር ጋር አላገናኘውም። የሀገር ቁንጮ ነው፣ ዋናዬ ነው ለእኔ አሁን። ለዚህ ነው አባይ ዋና ዋና ያልኩትና ለእኔ አሁን ዋና ጉዳዬ እሱ ነው። ምክንያቱም መወሻሸት የሌለብን በድህነት ውስጥ ተጠልፈን አረንቋ ውስጥ ነው ያለ ነው። ምንም ነገር ቢሆን ማለት ነው። ምናልባት በአስተሳሰባችን መልካም ልንሆን እንችላለን፣ ግን ድህነት ውስጥ ነው ያለ ነው። ድህነትን ማምለጥ የሚቻለው ደግሞ መስራት ነው። ጭቃውን ማላከክ ከአረንቋው መውጣት ስንችል ነው። ለማንም የምተወው ጉዳይ አይደለም፣ ያንተ ጉዳይ ነው። ይሄ ትውልድ በጣም ድህነትን መጠየፍ አለበት፣ መስራት አለበት። ለነገ የሚባል ስራ መቆም አለበት። ዛሬ ነው መስራት ያለበት። ነገን አናውቀውም። በሌላ የተያዘ ነው። ጥቁር ይሁን ጨለማ ይሁን ምንም አታውቅም። ተስፋ ይኖርሃል። አንተ በውስጥ የምትጸንሰው የሆነ ነገር ይኖራል። ግን ዛሬ መስራት ከቻልክ በጣም እድለኛ ነህ። ምናልባት ነገ ጥቁር እንኳን ቢሆን በዛሬ ስራ ታሸንፈዋለህ። እና በጣም በርካታ የኪነ ጥበብ ሰዎች ስላሉ ይሄን ይሰራሉ፣ ህዝቡን ያነቃሉ ብዬ አስባለሁ። የህዝቡ ስሜት መሳተፍ ነው። የህዝቡ ድርሻ መሳተፍ ነው። የኪነ ጥበብ ድርሻ፣ የኪነ ጥበብ ባለሙያዎች ድርሻ ደግሞ የማንቃት፣ ወደፊት ያለውን ብርሃን አሁን አቅርቦ ማሳየት፣ ወደኋላ የነበረውን ትልቅ ታሪክ አምጥቶ፣ ምክንያቱም ምናባቸው አይገታም የኪነ ጥበብ ሰዎች እና ወደኋላም ወደፊትም ዛሬም አሳምረው መስራት ስለሚችሉ ህዝቡን የማንቃት፣ መንግስትን የማንቃት፣ አቅጣጫ የማስያዝ የመሪነት ድርሻ ስላለው ኪነ ጥበብ መንግስትንም አቅጣጫ ማስያዝ ይችላል እና ይህ ትልቅ የልማት ስራችን ነው። ከምንም ነገር ጋር እናገናኘውም ብዬ አስባለሁ። እኔ በግሌ ምንም አላገናኘውም። ምክንያቱም የሚታየኝ ልጆች አሉኝ። የኔ ልጆች ስል የሀገር ልጆች ናቸው። አንተ ልጆች፣ የኔ ልጆች ነገ የሆነ ቦታ ላይ ዶክተር፣ ፕሮፌሰር ሆነው ሀገር የሚያገለግሉት እነሱ ናቸው። ስለዚህ የኔ የሚባል ልጅ የለም ማለት ነው። ጎዳናም ያደገው፣ እኔ ቤት ውስጥ ያደገው ልጅ በኋላ ዜጋ ሆኖ ሀገር ያገለግላል። ስለዚህ ለእነኚህ ልጆች ደግሞ የተመቻቸ፣ የኔ ልጅ ቤት ውስጥ ሌላው ጎዳና እንዳያድግ የተመቻቸ ነገር መስራት ያስፈልጋል። ለነገ የሚባል ነገር ትተን ዛሬ ላይ በደንብ መልፋት አለብን። ለማንም አንተወውም ብዬ አስባለሁ እና እኔ በግሌ እንዳልኩ ነው፣ በየአመቱ እኔንም ስለሚያስደስተኝ አዳዲስ ነገሮች እየሰራሁ ለህዝቡ፣ ህዝቡን ከመጠነ፣ ሚዲያ የሚመጥን ከሆነ አቀርባለሁ። ይሄ ለራሴም የገባሁት ቃል ነው እና ሚዲያ ላይ መግባቴ ሳይሆን ለራሴም በቃ ለልጆቻችን አንድ ነገር ነው ብዬ ስለማስብ፣ ሌላው ግን እኔ አባይ ላይ ያለኝ እምነት ኢትዮጵያን ወደሆነ ነገር የሚቀይር፣ ሌላ መልክ የሚያስይዝ እንደሆነ ስለሚሰማኝ ነገ ላይ ሄጄ አስበዋለሁ እና ቦታው ላይ ሄጄ ቆሜ ስላየሁት፣ ውሃው የሚያርፍበትን የኪሎ ሜትር ሁኔታ ስላየሁ፣ በአጋጣሚ ኢንጂነሩንም አግኝቻቸው ስለነበረ፣ interview አድርጊያቸው ስለነበረ፣ እሳቸው ጋር የነበረው ነገር፣ የነገሩን ነገር በጣም የሚገርም ነገር ስለነበረ ተስፋዬ በጣም የለመለመ ነው። ብርሃናማ ተስፋ ነው የሚሰማኝ እና በግሌ እሰራለሁኝ። አይደለም በግል ሳይሆን የትኛውም ቦታ ላይ በአባይም በህፃናት ጉዳይና በአባይ ጉዳይ ላይ የሚሰራ ማንኛውም ሰው ካለ ፈቃደኛ ነኝ አብሮ ለመስራት ማለት ነው። ከዛ ውጭ ግን ሀገራዊ ጉዳይ ላይ ሀገር በተረበሸ ሰዓት፣ ሰላሟን ባጣች ሰዓት ደግሞ የሚሰማኝንም ለመወርወር ፈቃደኛ ነኝና ከቻልኩ ማለት ነው፣ የሚመጥን ከሆነ። አንዳንድ ጊዜ ሚዲያው ስለተገኘ ብቻ ትቀርባለህ። ግን በጣም ብዙ ሰዎች አሉ፣ በጣም ትልልቅ ሰዎች አሉ መስራት የሚችሉ የሰሩ። እነሱ ፊት ለፊት ሳይመጡ እንደኛ አይነቱ መናገሩ ትንሽ ያስደነግጣልና በምንችለው ግን እንደሆነ ጠጠር መወርወር ከቻለንና ከተጋበዝን ብዬ ነው የመጣሁት። ለድፍረቴ ይቅርታ እጠይቃለሁ።
በጣም በርካታ ስራዎችን ትውልድን ማነሳሳት የቻለ፣ ኢትዮጵያዊ የሆነ ሁሉ፣ ስለ አባይ የሚያገባው ሁሉ አንድ ጠጠር እንዲወረውር የጥበብ ስራዎች ምክንያት ሆነዋል። መነሻ መነሳሳትን ፈጥረዋል እና ለዛም አክብሮት አለን። በአዳዲስ ስራዎች ደግሞ እንጠብቃለን። በመጨረሻ እንደው ቀረ የምትለው ሀሳብ ካለ እሱን እናንሳና ከዛ ደግሞ እንደኛዎቹ የሰሩትን የአባይ ዘመን ልጆች
እንጋብዛለን።
እንጋብዛለን።
መልካም። ግን ቀረ የምለው ሁል ጊዜ እኔ መንቃት አለብን ብዬ ነው የማስበው። ብዙ ጊዜ ወቃሾች ነን ብዬ አስባለሁ። ብዙ ነገሮች ላይ ከብዙ ብዙ ጋዜጠኞች ጓደኞች አሉኝ። በርካታ የጥበብ ሰዎች ጋር በምገናኝበት ሰዓት ላይ ወቀሳ ያለሁኝ። ወቀሳ የማየው ነጮች ላይ ነው። ነጮች እንዲህ አድርገውን፣ ነጮች እንዲህ አድርገው ምናምን የሚባል ነገር አያለሁ። ሊያደርጉም ላያደርጉም ይችላሉ። እኔ ምን ሰርቻለሁ ነው የመጀመሪያው ጥያቄ መሆን ያለበት። እኔ ምንድን ነው የሰራሁት? ምን አስተዋጽኦ አድርጌያለሁ ለሀገሬ? ለሀገር ሲባል በነገራችን ላይ የግድ ሚዲያ ላይ ቀርቦ መናገር ላይ ይጠበቅበት ይችላል። በሙያው ታማኝ ሆኖ የሚችለውን አስተዋጽኦ ካደረገ አንድ ሸፈነ ማለት ነው።
አንድ የሀገር ክፍል ሸፈነ ማለት ነው። ለሀገር የምትጠይቀውን አንድ ነገር መለሰ ማለት ነው። እና ሁሉም ሰው ራሱን መጠየቅ፣ በተለይ ደግሞ ትልልቅ ሚዲያ የያዙ ሰዎች በደንብ ህዝቡን የማንቃት፣ እንዲሰራ፣ እንዲለወጥ፣ ከዋናው ሚዲያ በላይ social media ው ወጣቶቻችንን ስለጠለፈብን ዋናው ሚዲያ ተሸንፏል ብዬ ነው የማስበው። ምክንያቱም ዋናው ሚዲያ ንግድ ውስጥ ነው ያለው በአብዛኛው ሚዲያ፣ ይቅርታ አድርግልኝ ይሄን በድፍረት ነው የምናገረው። ምክንያቱም በርካታ ሰዎች ቀጥሮ ስለሚያሰራ በመንግስት የማይደጎም ከሆነ ደግሞ ገቢ ያስፈልገዋል፣ ላይፈረድበት ይችላል። ስለዚህ ትልልቆች ሚዲያዎች ህዝቡን የማንቃት፣ ትውልድን የማንቃት ስራ ላይ መጠመድ ሲገባቸው ሌላ ነገር ውስጥ ይሰራሉ፣ በጣም ይሰራሉ። ግን በሚፈለገው ልክ ሌላ ዓለም እንደምናየው ለምሳሌ እናንተ ጋር ለልጆች ብቻ ተብሎ በስነ ስርዓት እቅድና ፕላን ወጥቶ ለልጆች የሚሰራ ሽፋን ካለ መልካም ነው። ሌሎችም ጣቢያዎች ላይ ካለ መልካም ነው። ወጣቶች ላይ በደንብ እቅድና ፕላን ወጥቶ የሚሰራ ከሆነ መልካም ነው። ወጣቶች የራሳቸውን ጊዜ ማየት አለባቸው። ልጆች የራሳቸውን ጊዜ ማየት አለባቸው። ባልና ሚስት፣ ወላጆች የልጆች አስተዳደግ ላይ ትምህርት ቤቶችና ወላጆች ተናበው የሚሰሩት፣ ትምህርት ቤቶችና ትምህርት ሚኒስቴር ተናበው የሚሰሩት አይነት ስራ ያስፈልጋል። ያለበለዚያ አንተ ልጆችህን ሰርተህ ትምህርት ቤት ሲሄዱ ያመልጡሃል፣ ይሰረቁብሃል። ምክንያቱም አንተ የሰራኸው ነገር መልካም ነገር ሊሆን ይችላል። ሰፈር ሲወጡ ይሰረቁብሃል፣ አስተሳሰባቸው ይበረዛል። ስለዚህ ተባብረህ ካልሰራህ ትውልድ አታድንም፣ ሀገር አታስቀጥልም። እና ልጆቻችን ላይ ለመስራት ሚዲያዎቻችን ቢታትሩ መልካም ነው እላለሁ። ሌላው ግን ለሚሰሩ እየሰሩ ላሉ ሚዲያዎች ደግሞ እናንተን ጨምሮ እጅግ በጣም አመሰግናለሁ። ትውልድ ማንቃት ያስፈልጋል። ትውልዱ ካልነቃ በርካታ የልማት ስራ ልንሰራ እንችላለን። አሁን አባይን ስናስብ ትውልዱ ነቅቶ ራሱ በእጁ ዳብሶ ካላየው ነገ ስትሰጠው የእሱ አይመስለውም። ቢፈርስ፣ የሆነ ነገር ቢሆን፣ የሆነ ነገሩ ቢነካ የእሱ አይመስለውም። እጁ አላረፈበትማ፣ አልተነገረውማ። ሁል ጊዜ እዚህ አሁን እኔ የምፈልገው ዋልታ ላይ ከአመት እስከ አመት ስለ አባይ የሚወራበት አንድ መድረክ እንዲኖር እፈልጋለሁ። በቃ ግዴታ ነው። ከአመት እስከ አመት ለልጆች የሚነገር ነገር እንዲኖር እፈልጋለሁ። ያለበለዛ የቱ ጋ ነው ዋና ጉዳያችን ብለን ስናስብ ሌሎች መዝናኛዎች አይደሉም። ምክንያቱም በጣም በድህነት ውስጥ ስለሆንን ይህን ስራ ሚዲያዎች መስራት አለባቸው። መንግስትም ከህዝቡ ጋር ተናቦ ቢሰራ ደስ ይለኛል። ሀገር ሰላም ብትሆን ደስ ይለኛል። የትም ቦታ ላይ ሰዎች ባይፈናቀሉ ባይሞቱ ደስ ይለኛል። እግዚአብሔር አምላክ ሀገራችንን ይባርክ፣ ሰላም ያደርግልን። የትም ቦታ ተንቀሳቅሰን በፍቅርና በሰላም እንድንሰራ ያድርገን። ሰላሙን ለማምጣት ሁላችንም መረባረብ አለብን። እጅ ከመጠቋቆም ያለፈ ራሳችን አስተዋጽኦ አድርገን የሆነ ነገር ማምጣት ብንችል መልካም ነው እላለሁ። የሰላም ባለቤቶች እኛው ስለሆነ ማለት ነው። ሌላው ግን ዋልታ የሰራው ስራ የእኛን ሚዲያ ይመጥናል ብላችሁ በእሁድ ሰበዝ ስለጋበዛችሁኝ በጣም አክብሮት አለኝ። አመሰግናለሁ። የኔ ትንሽ ሀሳብ ሄዶ የተወሰነች መልእክት የሚያደርስ ከሆነ አሁንም እሰራለሁ። እንድሰራ በጣም እንድበረታታ የበለጠ የቤት ስራን የሰጣችሁኝና መላው የስቱዲዮ ባለሙያዎችን ካሜራማኖችን በጣም ነው ማመሰግነው። በጣም ነው ማከብራችሁ። ጉልበታችሁ ይባረክ። የኔ ሙያ ነውና ሳያችሁ በጣም በትኩረት እየሰራችሁ ነው። አክብሮት ይስጥልኝ። ሁልጊዜ እናንተ መመስገን አለባችሁ። ከትልልቅ ፕሮግራሞች ጀርባ እነሱ የሚከፍሉት ዋጋ አለና ከኤዲተሮቹም ጨምሮ ማመስገን እፈልጋለሁ።
ደርሷችኋል። ሁሉም ከልብ እናመሰግናለን። በመጨረሻ የምንጋብዘው እንደኛዎቹ የሰሩትን የአባይ ዘመን ልጆች በጣም ቆንጆ ሙዚቃ ነው። እሱን እንጋብዛችኋለን ለተመልካቾቻችን። እንግዳችን ሆነ ስለመጣ ከልብ ከልብ ነው የማመሰግነው በተመልካቾቻችን ስም። ቢኒ፣ መልካም ጊዜ ይሁንልህ።
በጣም አመሰግናለሁ።
እግዚአብሔር ያክብርልኝ። Thank you.